በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ምስጢረ ስጋዌ የሚል ነው። እግዚአብሔርን አጋዥ አድርገን የ18ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። የዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
የምስጋና ሁሉ ባለቤት አንደበታችንን ለምስጋና ነጻነት ስለሰጠው ታላቁ ስምህ የተመሰገነ ይሁን።
አሜን።
እንኖር ዘንድ አቅም ስለሆንከን ወደ መንግስትህና ወደ ክብርህም እንጠጋ ዘንድ ጸጋህን ስላበዛህልን ጌታ ሆይ ስለ አንተ እንሰማ ዘንድ ደግሞ ጊዜንና ዘመንን ስለፈረድክልን በእውነት እናመሰግንሃለን።
አሜን።
ሁሉን የምትይዝ ጌታ ሆይ ከአንተ ካልተቀበልን የምንሰጥህ የምናቀርብልህ አንዳች ነገር የለንም። ዛሬ ለአንደበታችን የመናገሪያው ጥበብ ለልባችን የማስተዋያው ጥበብ እንድትሆንልን እንማልድሃለን።
አሜን።
ሁሉ በሁሉ የሆንከው ጌታ በመምህር አፍ እየተናገርክ በእኛ ልብ ትሰማለህና በእውነት እናመሰግንሃለን።
አሜን።
ኑሯችን፣ ሕይወታችን፣ ምርጫችን፣ ራእያችን ሁሉ አንተን የሚያከብርህ ይሁንልን።
አሜን።
ለዚህ ለመስቀል ፍቅርህ፣ ለዚህ ዘላለማዊ ውድህ፣ ለዚህ ለማይለወጠው ቸርነትህ የሚኖር ማንነትን ለባሪያዎችህ አድለን።
አሜን።
እኛ ባሪያዎችህ ለሚገለው ነገር ታማኝ ሆነን ኖረናል፣ ለሚያድነው ግን ታካቾች ነን። እኛ ባሪያዎችህ ለሽንገላ ፍቅር ኖረናል፣ ለእውነተኛ ፍቅር ግን ሰነፎች ነን። እባክህ ጌታ ሆይ በፍቅርህ የተመሰጠ ማንነትህን አድለን።
አሜን።
ከዚህ ቀን ጀምሮ የሰራ አካላችን ሁሉ ለአንተ ክብር እንዲቆም እንማልድሃለን።
አሜን።
እኔን ባሪያህን በዚህ ያሉትን ሁሉ ከበደላችን ከኃጢአታችን በደምህ እጠበን፣ እንዳልደከመ አድርገህ አበርታን።
አሜን። አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ምስጢረ ስጋዌ ማለት የአምላክ ሰው የመሆኑ ምስጢር ማለት ነው። ምስጢር መባሉ አንድ ድንቅ ስለሆነ ነው። ምስጢር መባሉ ሁለት የማይመረመር ከአይምሮ በላይ ሲሆንብን በእምነት አንተ ራስህን ታውቃለህ ብለን የምናርፍበት ስለሆነ ነው። ሶስተኛው ምስጢር መባሉ ከተጻፈውና ከተደነገገው የማናልፍበት ስለሆነ ነው። የሃይማኖት ድንበር፣ የጽሁፍ ድንበር፣ የአንቀጸ አሚን ድንበር ያለው ነገር ምስጢር ይባላል። ሃይማኖት አዋጅ ነው። አዋጅን የምንቀበለው እየመረጥን አይደለም። አዋጅ ገዢ ኪዳን በመሆኑ በሙሉነት እንቀበለዋለን። ልክ እንደዚሁ የሃይማኖት አንቀጽም መለኮታዊ አዋጅ በመሆኑ እግዚአብሔር እንዲህ ነው ያለንን አዎን ነው ብለን የምንቀበልበት ነው። እግዚአብሔር እኔ እንዲህ ነኝ ያለውን አዎ አንተ እንደዚህ ነህ ብለን የምንቀበልበት ነው። ስለዚህ ምስጢር መባሉ ከተጻፈው ከሃይማኖት ድንበሩ አልፈን የማንሄድበት ስለሆነ ነው። እግዚአብሔር ይመስገን። ምስጢረ ስጋዌ ታላቅ ምስጢር ነው ተብሏል። ሐዋርያው ጳውሎስ ይህ ምስጢር ታላቅ ነው ብሏል።
ታላቁ ምስጢር ሁል ጊዜ ልናስበው ይገባናል። ለምን ስንል በእያንዳንዱ የክርስቶስ የስጋዌ ጉዞ ውስጥ እኛ አለን። እሱ እኛን ወክሎ ተጉዟል፣ እኛን ወክሎ ክሷል። ስለዚህ እሱ ከእመቤታችን ከድንግል ማርያም ስንተኛ ሲወለድ? ሁለተኛ ሲወለድ እኛን ለሁለተኛ ልደት እያበቃን ነው። እሱ ዳግመኛ የተወለደው እሱ በኋለኛው ዘመን ከድንግል ማርያም ያለ አባት የተወለደው እኛን እንደገና ደግሞ ሊወልደን ነው። ስለዚህ ያለን እዚያ ውስጥ መስቀል ላይ ስንመለከትም እሱ ስለ ኃጢአትና ለኃጢአት ሙቷል። ስለ ኃጢአት የኃጢአታችንን ዕዳ ለመክፈል፣ ለኃጢአት ደግሞ ዓለምን እንደ ልባሽ ጨርቅ፣ ዓለምን እንደ መርገም ጨርቅ፣ ስጋንና ምኞቱን እንደ ከንቱ ነገር ለመቁጠር ሙቷል። ስለዚህ በዚያ ውስጥ አለን። በዚያ ውስጥ የኃጢአታችን ዕዳ ክፍያ አለ። በዚያ ውስጥ ከክርስቶስ ጋር እኛም ለዓለም ምን ሆነናል? ሙተናል። እኔ ለዓለም ሞቻለሁ። የክርስትናችን መፈክሩ ይሄው ነው። ዓለም ከኋላዬ መስቀል ከፊቴ ብለን የምንጓዝበት ነው። ምቾት ከኋላዬ ስለ ክርስቶስ መከራ ከፊቴ ብለን የምንወጣበት ነው። ስለዚህ መስቀሉ ላይ አለን። ይሄ ብቻ አይደለም፣ በትንሣኤውም ውስጥ አለን። እሱ በገዛ ኃይሉ ተነስቷል። እኛ ደግሞ እርሱን በኩር አድርገን እንነሳለን። በሱ ኃይል እንነሳለን። እግዚአብሔር ይመስገን።
አሜን።
ልብ አድርጉ። ኢየሱስ ክርስቶስ አሁን ያለው በትንሣኤ አካል ውስጥ ነው። ስለዚህ ከእሱ ጋር ልንተያይ በምንችልበት በትንሣኤ አካል መነሳት አለብን። ትንሣኤያችን ራሱ ከእሱ ጋር ለመተያየት የምንችልበት መንፈሳዊ መድረክ ነው። በዚህ ማንነት ውስጥ እሱን ማየት አንችልም። እሱ በኩር በሆነበት ትንሣኤ እኛም ከሞት ስንነሳ ያን ጊዜ እናየዋለን። ልብ አድርጉ። ጌታ ለእኛ ትንሣኤ ሙታንን ብቻ አይደለም ያዘጋጀው፣ ትንሣኤ ልቡናንም ነው። ትንሣኤ ልቡና ዛሬ ነው። ትንሣኤ ሙታን በመጨረሻው ቀን ነው። ትንሣኤ ሙታን ሁሉም ይነሳል። ትንሣኤ ልቡና ግን የፈቃድ ጉዳይ ነው። ያመነ ነው ትንሣኤ ልቡናን የሚያገኝ። ትንሣኤ ሙታን የሚጠቅመን ዛሬ ትንሣኤ ልቡና ሲሆንልን ነው። በልባቸው ላልተነሱ ከሞት የሚነሱት ለመጠየቅ ነው። ስለዚህ በክርስቶስ ትንሣኤ ውስጥ እኛ አለን። እግዚአብሔር ይመስገን። በክብር ወደ ሰማይ ከፍ ከፍ ሲልም አዳም ሆይ መሬት ነህና ወደ መሬት ትመለሳለህ ተብሎ የተፈረደበት፣ ከመሬት በታች በመቃብር የተፈረደበት ያ ስጋችን ከፍ ከፍ እንዳለ እያሰብን በእውነት ክብር ይሰማናል። እሱ በዙፋኑ ሲቀመጥ ቤተ ክርስቲያንን ደግሞ በቀኙ አስቀምጧታል። እግዚአብሔር ይመስገን። ልብ አድርጉ። ራሱ ባለበት አካሉ አለ። ራስ የሆነው ክርስቶስ ባለበት አካል የሆነችው ቤተ ክርስቲያን አለች። ስለዚህ አሁን በእምነት የተቀመጥነው በሰማይ ከክርስቶስ አጠገብ ነው። እንዲህ ያለውን ስፍራ የሰጠን ያቸርነቱ ያጸጋው ነው። እግዚአብሔር ይመስገን። ዳግመኛም ይመጣል። ዳግመኛ የሚመጣው የበደሉትን ለመበቀል አይደለም። የሚመጣበት ዋነኛ ዓላማ ያመኑትን ለማክበር ነው። ያመኑትን ለማክበር ነው።
ስለዚህ በእውነት የክርስቶስ ሰው የመሆን ምስጢር በእርግጥም ምንድን ነው? እስቲ መልሱልኝ። ታላቅ ነው። ታላቅ ነው። የክርስቶስ ሰው የመሆኑ ምስጢር ታላቅ ነው። እምቅድመ ዓለም ከአብ የተወለደው ልደቱ የማይመረመር ነው። ድህረ ዓለም ከእመቤታችን ከድንግል ማርያም የተወለደው ልደቱ ደግሞ የሚያስደንቅ ነው። ስለዚህ ይህ ምስጢር ምንድን ነው? ታላቅ ነው። ለዚህ ነው ሰው የሚድንበት መንገዱ ጎዳናው የተጠረገበት ያ የብስራት ቀንን አስቡ። እመቤታችን ድንግል ማርያም አምላክ ሰው እንደሚሆን ብስራትን በሰማች ጊዜ የሰማችው ሰሜን ገሊላ ናዝሬት ነበረ። በዛን ቀን ነው ደቡብ ይሁዳ ድረስ የተጓዘችው። ቢያንስ 400 ኪሎ ሜትር ያህል ተጉዛለች። ወደ ተራራማው ሀገር ብቻዋን ተጉዛለች። የክርስቶስ ሰው የመሆኑ የምስራች አያደክምም፣ አያስተኛም፣ ፍርሃትን ሁሉ ድል ይነሳል። በእርግጥም ታላቅ የምስራች ነው። ታላቅ የምስራች ነው። የሞት ዕዳችን እኮ የተቀደደበት ነው። የሲኦል ደጃፍ የተዘጋበት ነው። መቃብር የተበረበረበት ነው። የክርስቶስ ሰው መሆኑ በእርግጥም ድንቅ ነው። እግዚአብሔር ይመስገን። ቅድም ባነበብነው በዮሐንስ ወንጌል በምዕራፍ 1 ላይ ዮሐንስ ወንጌላዊ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ ቀዳማዊና ዳህራዊ ልደት ይናገራል። ቀዳማዊ ልደቱ ከዓለም በፊት ከዘመን በፊት ከአብ ያለ እናት የተወለደው ነው። ይሄ ልደት እንዴት እንደሆነ መረዳት አንችልም። ይሄ ልደት መቼ እንደሆነ መቁጠር አንችልም። የማይመረመር ልደት ነው። የማይመረመር ልደት ነው። በዚህ ልደቱ ነው በሰማይ አባት እንጂ እናት የለውም የሚባለው። ድህረ ዓለም በኋለኛው ዘመን በሚታወቅ ዘመን ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ሶስቱ ወንጌላውያን የጌታችን የኢየሱስ ክርስቶስን ምድራዊ ልደት ነው የዘገቡት። ዮሐንስ ወንጌላዊ ብቻ ቀዳማዊ ልደቱን ይዘግብልናል። ለዚህ ነው የሐዲስ ኪዳን መምህራኖቻችን ዮሐንስን በንስር የሚመስሉት። ንስር በከፍታ ሆኖ ጥልቀትን ያያል። ዮሐንስም ጥልቅና ምጡቅ ረቂቅና ሩቅ የሆነውን የክርስቶስን ቀዳማዊ ልደት ዘግቦልናል። ዮሐንስ ይህንን ቀዳማዊ ልደት ሲዘግብልን በመጀመሪያው ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበር አለ። ቃልም ማን ነበረ? እግዚአብሔር ነበረ። እግዚአብሔር ይመስገን። ቃል ይለዋል። ማንን? እግዚአብሔር ወልድን። ቃል ይለዋል። በስጋዌ ስሙ ማንን? ኢየሱስ ክርስቶስን። ለምንድን ነው ቃል ያለው? ለምንድን ነው ዮሐንስ እግዚአብሔር ወልድ ለምን አላለም? ዮሐንስ በስጋዌ ስም ኢየሱስ ክርስቶስ ለምን አላለም? ቃል የሚለውን ለምን መረጠ? ወልድ ወይም ልጅ ቢለው ይሄ ስም የሚጠሩበት ሌሎችም አሉ። አዳም የማን ልጅ ተብሏል? የእግዚአብሔር ልጅ ተብሏል። የአቤል ፈንታ የነበረው የሴት ዘሮች ምን ተብለዋል? የእግዚአብሔር ልጆች ተብለዋል።
መጽሐፈ ኢዮብ ምዕራፍ 1 ስታነቡ መላእክት የማን ልጆች ተብለዋል? የእግዚአብሔር ልጆች ተብለዋል። ስለዚህ ወልድ ወይም ልጅ ቢለው ይሄ ስም ሌሎችም ወርሰውታል፣ ሌሎችም ይዘውታል። የእሱ ልጅነት ልዩ ቢሆንም ቃል መባል ግን ለብቻው የሚጠራበት የሚታወቅበት የማንነቱ የኩነቱ ስም ነው። ልብ አድርጉ። ወልድ ቢለው ወልድ የሚለው ስም ወይም ልጅ መባሉ የሚያገናኘው ከማን ጋር ብቻ ነው? ከማን ጋር ብቻ ነው? ከአብ ጋር ብቻ ነው። ኢየሱስ ክርስቶስ የአብና የመንፈስ ቅዱስ ልጅ አይባልም። ኢየሱስ ክርስቶስ የማን ልጅ ነው? የአብ ልጅ ነው። ቃል መባሉ ግን ከአብም ከመንፈስ ቅዱስም ያገናኘዋል። እሱ የአብና የመንፈስ ቅዱስ ምናቸው ነው? ቃላቸው ነው። እግዚአብሔር ይመስገን። ቃል መባሉ ከስላሴ አካላት ጋር ብቻ አይደለም፣ ከኛም ጋር ያገናኘዋል። ምክንያቱም ይህ ዓለም በማን ቃል ተፈጥሯል? በእግዚአብሔር ቃል ተፈጥሯል። ቃል ከአብና ከመንፈስ ቅዱስ ጋር፣ ቃል ከፍጥረትና ከኛ ጋር ያገናኘዋል። ዕብራውያን ምዕራፍ 1 ቁጥር 3ን ስታነቡ በስልጣኑ ቃል እየደገፈ ይላል። ፍጥረትን የሚያስተዳድረው ደግፎ ያቆመው ማን ነው? ያ ቃል ነው። የቆምንባትን መሬት ደግፎ የያዘው ያ ቃል ነው። ስለዚህ ከቃልነቱ ጋራ በየዕለቱ ምን አለን? ግንኙነት አለን። ዮሐንስ ቃል ብሎ እግዚአብሔር ወልድን መግለጡ በእውነትም በተለየ ሁኔታ የሚጠራበት የሚታወቅበት፣ ይሄ ብቻ አይደለም፣ ከስላሴ አካላት ጋር ደግሞም ከፍጥረት ጋር የሚገናኝበት ስሙ ነው። እግዚአብሔር ይመስገን። በምስጢረ ስላሴ ትምህርታችን አብ ምንድን ነው? ልብ ነው። ወልድ ደግሞ ምንድን ነው? ቃል ነው። ልብ አድርጉ ወገኖቼ፣ ሰውን ማንነቱን፣ ሐሳቡን፣ ምርጫውን፣ ፈቃዱን የምናውቀው በምኑ ነው? በቃሉ ነው። አብን ያወቅነው በማን ነው? በወልድ ነው። ወልድንም የምናውቀው በወልድ ነው። አብንም የምናውቀው በማን ነው? በወልድ ነው። ለምን ስንል ወልድ ቃል ነው። ማድረጊያ ቃል ነው። ማስታወቂያ ቃል ነው። አስረጂ ቃል ነው። አብን ተራኪ ቃል ነው። ግልጽ ነው የምናገረው። ልብ አድርጉ። ቃል ከልብ ሳይለይ ከልብ ወጥቶ በምንድን ነው የሚገለጸው? በቋንቋ ነው የሚገለጸው። ቃልና ቋንቋ ልዩነት አለው። ቃል ቋንቋ የለውም፣ ግን በልብ ውስጥ የሚዋቀር ነው። ይሄ ቃል ሊገለጽ ባለ ጊዜ በአማርኛ ይገለጻል። ሊገለጽ ባለ ጊዜ በኦሮምኛ ይገለጻል። ሊገለጽ ባለ ጊዜ በትግርኛ ይገለጻል። ቃል ኢየሱስ ክርስቶስ ከአብ ሳይለይ በአብ ውስጥ ህልው ሆኖ የሚኖር ነው። ልገለጽ ባለ ጊዜ ግን በስጋ ቋንቋ ተገልጿል። ሰው ሆኗል። ክብር ለስሙ ይሁን። ስለዚህ ቃል ቋንቋ ካልሆነ ቃል መልእክት ነው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው መልእክተኛ ሆኖ ብቻ አይደለም፣ መልእክትም ሆኖ ነው። እሱ ምን ስለሆነ? ቃል ስለሆነ። በመጀመሪያው ቃል ነበረ። ዮሐንስ አሁንም ቃል የሚለውን ሲጠቀም መንፈስ ቅዱስ አብርቶለት ነው። ቃል በቤተ አሕዛብ፣ ቃል በቤተ አይሁድ የተለመደ ነው። የጥንት ግሪካውያን ይህ ዓለም እንዲፈጠርበት ምክንያት የሆነ ቃል አለ፣ እሱም ሎጎስ ነው ይላሉ። የእነኝን የግሪካውያን አስተሳሰብ በመያዝ አይሁዳውያን ደግሞ አዎ ዓለም የተፈጠረበት ምክንያት ብቻ ሳይሆን አጋርን በምድረ በዳ ያናገረ የእግዚአብሔር መልአክ የተባለው እሱ ቃል ነው። ሙሴን በኮሬብ ተራራ ያናገረ እኔ ያህዌ ነኝ ያለው ያ ቃል ነው እያሉ አስተነተኑት። ስለዚህ ቃል በግሪካውያን ቃል በአይሁዳውያን የታወቀ ነው። እግዚአብሔር ለዓለም ራሱን የሚገልጠው በቃል በኩል ነው ብለው ግሪካውያን ያምኑ ነበረ፣ አይሁዳውያን ያምኑ ነበረ። ዮሐንስ ይህንን ቃል ሎጎስ ብሎ ሲገልጠው ዛሬ በስጋ ራሱን ገለጠላችሁ እያለ ነው። ያ የኖረ አሰሳችሁ ዛሬ ተፈጸመላችሁ። ለምን? ቃል ምን ሆነ? ስጋ ሆነ። የምናገረው ግልጽ ነው። ክብር ለእግዚአብሔር ይሁን።
አሜን።
መጽሐፍ ቅዱስ ቃል ብሎ ሲናገር ሶስት ነገርን ያመለክታል። መጽሐፍ ቅዱስ ቃል ብሎ ሲናገር ስንት ነገር ያመለክታል? ሶስት ነገርን ያመለክታል። የመጀመሪያው አካላዊ ቃል ነው። እሱ ሎጎስ ተብሏል። እሱ ማን ነው? ኢየሱስ ክርስቶስ ነው። አካላዊ ቃል። ለምንድን ነው አካላዊ ቃል የተባለው? የኛ ቃል ከአካላችን ውስጥ የሚወጣ ዝርው ነው፣ ብትን ነው፣ አካል የለውም። እሱ ግን ምንድን ነው? አካላዊ ቃል ነው። አካል ያለው ቃል ነው። ስለዚህ ቃል ሲል ለኢየሱስ ክርስቶስ ሎጎስ ተብሏል። የተጻፈው ቃል ደግሞ በዕብራይስጡ አሁንም ዳቫር ይሉታል መጽሐፉ፣ እሱም የተጻፈው ቃል ነው። በተጻፈው ቃል ላይ የሚመጣ ትርጓሜ፣ በተጻፈው ቃል ላይ አሁን የሚከሰተው ትንታኔ ሬማ ይባላል። እሱ መገለጥ ማለት ነው። ስለዚህ ሬማ ከተጻፈው ቃል ምን አይልም? አያልፍም። በተጻፈው ቃል ላይ የሚመጣልን ትንታኔ ነው፣ ማብራሪያ ነው፣ አብርሆት ነው። እሱ ምን ይባላል? መልሱልኝ። ሬማ ይባላል። የመገለጥ ቃል። በመጀመሪያ ቃል ነበረ ወይም በመጀመሪያው ቃል ነበረ ሲል ዳቫርን እየገለጠ ነው አይደለም? ሬማን እየገለጠ ነው አይደለም? ምንድነው እየገለጠ ያለው? ሎጎስን፣ አካላዊ ቃልን እየገለጠ ነው። ክብር ለእግዚአብሔር ይሁን። በመጀመሪያው ቃል ነበረ። ይሄ ቃል በቀጥታ ዘፍጥረት 1:1 ላይ ይወስደናል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። የዘፍጥረት መጀመሪያ መጀመሪያ ያለው መጀመሪያ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 መጀመሪያ ግን መጀመሪያ የሌለው ምንድን ነው? መጀመሪያ ነው። ለፍጥረት መጀመሪያ የሰጠው መጀመሪያው ኢየሱስ ክርስቶስ ነው። ዓለም የተፈጠረው ዘመን የተቆጠረው በእሱ ነው። እሱ የሚታየው ከመታየቱ በፊት፣ ሐመልማላት ከመብቀላቸው በፊት፣ ፀሐይ በቀን ጨረቃ በሌሊት ከመሰልጠናቸው በፊት፣ ከዋክብት በሰማይ ሰሌዳ ላይ ከመረጨታቸው በፊት ነበረ። እምቅድመ ዓለም በክብሩ ነበረ። እምቅድመ ዓለም በጥበቡ ነበረ። እምቅድመ ዓለም በኃይሉ ነበረ። እሱ ከጊዜ ውጭ ነው። ጊዜን የፈጠረ እሱ ነው። እኛን በጊዜ መቀነት ውስጥ ያሰረን እሱ ነው። እሱ ግን የጊዜ መቀነት አይዘውም። እኛን በጊዜ ቦርሳ ውስጥ የከተተን እሱ ነው። በጊዜ ከረጢት ውስጥ የከተተን እሱ ነው። እሱ ግን የጊዜ ከረጢት አይዘውም። እኛ ለጊዜ መገዛት ግዳችን ነው። ጊዜ ግን ለእሱ ይገዛል። የጊዜ ጌታ ስሙ ይባረክ።
አሜን።
ጊዜ ራሱን አላስገኘም። ጊዜ ፍጡራን አላስገኙትም። ጊዜ በራሱ በፈጣሪ የተፈጠረ ነው። በመጀመሪያው ምን ነበረ? ቃል ነበረ።
በመጀመሪያው ቃል ነበረ የሚለው ቃል የቃልን ቅድምና ዘለዓለማዊነት ህልውና ነው የሚናገረው። ቃል ዘላለማዊ ነው፣ ዘላለማዊ ነው። ይሄንን ነቢዩ ሚኪያስ በትንቢት ላይ ገልጾልናል። ቃል ምን መሆኑን? ዘላለማዊ መሆኑን፣ ቃል ዘላለማዊ መሆኑን በትንቢተ ሚኪያስ በምዕራፍ 5 ቁጥር 2 ላይ አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሆነ ይወጣልኛል። አወጣጡ ከቀድሞ ጀምሮ። ልብ አድርጉ። ከጌታችን ከኢየሱስ ክርስቶስ ልደት ቢያንስ 700 ዓመት ቀደም ብሎ ያለ ነብይ ነው። አወጣጡ ከቀድሞ ጀምሮ የነበረ እያለ ስለ ክርስቶስ የሚናገረው። ስለዚህ ከእመቤታችን የተወለደው ልደት ሁለተኛ ልደቱ እንጂ የመነሻ ልደቱ አይደለም። እሱ በቃልነቱ ከዘላለም በፊት ነበረ። ልገለጽ ባለ ጊዜ ግን በስጋ ተገለጠ። አወጣጡ ከቀድሞ ጀምሮ ከዘላለም የሆነ አወጣጡ በጊዜ ውስጥ አይደለም። አወጣጡ በሚቆጠር ዘመን አይደለም። ከአብ ልብ ውስጥ ቃል ሆኖ መውጣቱ ከመቼ ነው? ከዘላለም ነው። ራሱ ኢየሱስ ክርስቶስ ምን አለ? ራሱ ጌታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል በምዕራፍ 16 ቁጥር 28 ላይ ከአብ ወጥቼ ብሎ ተናግሯል። ቃል ከምን ይወጣል? ከልብ ይወጣል። ከአብ ተወልጄ ከአብ ወጥቼ እያለ እሱ ራሱ ተናግሯል። ስለዚህ እሱ ከዘላለም በፊት ነበረ። ስሙ ይባረክ።
አሜን።
በኢሳይያስ 9 ቁጥር 6 ላይም ሕፃን ተወልዶልናል ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እንዴት ሕፃን የዘላለም አባት ይሆናል? ሕፃን ሆኖ ከድንግል የተወለደው እሱ የዘላለም አባት ነው። የዘላለም አባት ነው። ሕፃንነትም የዘላለም አባትነትም ለአንዱ ክርስቶስ ነው የሚነገረው። ለምን? እሱ ፍጹም አምላክ፣ እሱ ፍጹም ሰው ስለሆነ። አዎ የዘላለም አባት ነው። ስለዚህ እሱ ምንድነው? ዘላለማዊ ነው። በቅድምና ነበረ፣ በዘላለማዊነት ነበረ። እሱ ራሱ በቃሉ እኔ አልፋ ነኝ፣ እኔ ኦሜጋ ነኝ ብሏል። እንደገና እዛው ላይ ደግሞ ሞቼ ነበርኩ ይላል። አልፋ ኦሜጋ ሰው ካልሆነ እንዴት ሞቼ ነበርኩ ይላል? ሰው የሆነው አምላክ ካልሆነ ደግሞ እንዴት ሕያው ነኝ ይላል? በአንዱ ክርስቶስ መለኮትና ሰውነት ተዋህደው ይኖራሉ። እግዚአብሔር ይመስገን።
አሜን።
አዎ በግሪኩ ፊደል ከአልፋ በፊት ፊደል የለም፣ ከኦሜጋም በኋላ ፊደል የለም። አልፋ ኦሜጋ ነኝ ሲል ከኔ በፊት የነበረ ፊተኛ ማንም የለም፣ ከኔ በኋላም የሚቀር እኔን የሚያስረጅ እግዚአብሔር ነበረ ብሎ የሚተርከኝ ማንም የለም። እንዴት ደስ ይላል! መጽሐፍ ቅዱሳችሁን ስትገልጡ እግዚአብሔርን በጎበዝ ምሳሌ እንደገና በሽማግሌ ምሳሌ ታገኙታላችሁ። በአንድ ቦታ ሽማግሌ ሆኖ ለምን? ባህረ ጥበባት ነው። በአንድ ቦታ ጎበዝ ሆኖ ለምን? የማይደክም ኃያል ነው። እንደ እግዚአብሔር ያረጀ እንደ እግዚአብሔር አዲስ የለም፣ አዲስ የለም።
130 ዓመት የሞላቸው የተባሉ ሰዎችን ስንት ጋዜጠኛ ይጎበኛቸዋል? ስንቱ ያነጋግራቸዋል? የእኛ ጌታ አስቡት ወገኖቼ፣ ዘመን የማይቆጠርለት ነው። ሽምግልናም እንደሱ የታለ? በእንዲህ ያለ ሽምግልና ላይ ደግሞ ከአዲሶች ይልቅ አዲስ ነው እግዚአብሔር። ከጠዋት ይልቅ እግዚአብሔር ያበራል። ከቀትር ይልቅ እግዚአብሔር ይደምቃል። ከሰርክ ይልቅ እግዚአብሔር ይዋባል። በመጀመሪያው ምን ነበረ? ቃል ነበረ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። በመጀመሪያው ቃል ነበረ፣ የቃልን ዘላለማዊነት፣ ቃልም በእግዚአብሔር ዘንድ ነበረ፣ የቃልን አካላዊነት ይገልጣል። የኛ ቃል በእኛ አካል ውስጥ ነው ያለው። በአካላችን ውስጥ ያለው ቃል ምን የለውም? አካል የለውም። የአብ ቃሉ፣ የመንፈስ ቅዱስ ቃሉ፣ እኛን የፈጠረው ቃል ግን እሱ ምንድን ነው? አካላዊ ነው። ከአብ አጠገብ በምልአተ አካል የሚቀመጥ ነው። ቃል ተብሎ አካል ያለው እሱ ብቻ ነው። እግዚአብሔር ይመስገን። ለዚህ ነው ልዩ መግለጫ ስለሆነ ዮሐንስ የተጠቀመበት። ቃልም በእግዚአብሔር ዘንድ ነበረ። የሚደንቅ ነው። ቃልም በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። አብ አካል እንዳለው ካመንን ወልድም አካል አለው። ምክንያቱም ወልድ ራሱ እኔን ያየ አብን አይቷል ብሏል። እንደ አብ አካል ባይኖረው እኔን ያየ አብን አይቷል አይልም። ክብሩና ብርሃኑ እንደ አብ ባይሆን ኖሮ እኔን ያየ አብን አይቷል አይልም ነበረ። አዎ እንደ አብ ምልአተ አካል አለው። እንደ አብ ክብር አለው፣ ክብረ መለኮት አለው። ለዚህ ነው ሊቃውንቶቻችን በጸሎተ ሃይማኖት ላይ ከእውነተኛ አምላክ የተገኘ አምላክ፣ ከብርሃን የተገኘ ብርሃን ይሉታል። ምን ማለት ነው? ከውሃ ውሃ ብትቀዱ እሱ ምንድን ነው? ውሃ ነው። ከብርሃንም ብርሃን ብትጨልፉ ምንድን ነው? ብርሃን ነው። ከሰው ምንድን ነው የሚወለደው? ሰው ነው። ከአምላክም የተገኘ አምላክ ነው። ከእግዚአብሔር የተገኘ ምንድን ነው? እግዚአብሔር ነው። እሱ አካል አለው። እግዚአብሔር ይመስገን። በእግዚአብሔር ዘንድ ነበረ ይላላ። አካል ባለው በአብ ዘንድ ነበረ ይላላ። አካልነቱን ይገልጣል። ሰባሊዮሳውያን የሚባሉ በዘመናችን አጠራር Only Jesus ተብለው የሚጠሩ አንድ አካል ነው የሚያምኑት። ኢየሱስ ብቻ ነው። አብ ወልድ መንፈስ ቅዱስ የሚለው የአንዱ አካል የተለያየ መጠሪያ ነው ይላሉ። ቃልም በእግዚአብሔር ዘንድ ነበረ ሲል ግን ከአንድ በላይ ምን እንዳለ እያመለከተ ነው? አካል እንዳለ እያመለከተ ነው። ከአብ ወጥቼ መጥቻለሁ እያለ እኮ ነው። እሱ ራሱ አባት እሱ ራሱ ልጅ ከሆነ እንዴት ወደ አባት እሄዳለሁ ይላል? እኔ ወደ ራሴ እሄዳለሁ እኮ እንደማለት ነው። በእግዚአብሔር ዘንድ ነበረ የሚለው ቃል ሰባሊዮሳውያንን ይረታል። የአንድ አካል ተከታዮችን ይረታል። እኛ ሶስት አካላት አንድ መለኮት ብለን ነው የምናምነው። የክርስቲያን ዓለም የሚባል በስላሴ በአንድ አምላክነት የሚያምን ነው። ግልጽ ነው የምናገረው። በመጀመሪያው ቃል ነበረ በሚለው አርዮስ ድል ይነሳል። ቃልም በእግዚአብሔር ዘንድ ነበረ በሚለው ደግሞ ሰባሊዮስ ድል ይነሳል። አርዮስ ምንድን ነው የሚለው?
እግዚአብሔር ዓለምን ለመፍጠር ባሰበ ጊዜ አንድ አናጺ ቤት ለመስራት ሲያስብ አስቀድሞ መዶሻውን እንደሚያዘጋጅ እግዚአብሔርም ዓለምን ለመስራት ባሰበ ጊዜ መስሪያውን ቃል ፈጠረው። ከዛ በኋላ በቃሉ አማካኝነት ፍጥረትን አመረተው ነው የሚለው። መልሰው ደግሞ ምን ይላሉ? አብ ፈጣሪ ነው ይላሉ። እንዲህ ይህ ዓለም የፍጡር ፍጡር ከሆነ አብ ፈጣሪ እንዴት ይሆናል? አብ ቃልን ፈጥሮ ቃል እኛን ፈጥሮ ከሆነ አብ በውክልና ፈጣሪ ሊባል አይችልም። የወልድን ፈጣሪነት ካልተቀበልን የአብ ፈጣሪነት መቀበል አንችልም። ግልጽ ነው የምናገረው። እርሱ ፈቅዷልና ሆኑም ነው አይደል የሚለው? እርሱ አዟልና ተፈጠሩ። ፈቃድ የማን ነው? የአብ ነው። ማዘዝ የማን ነው? የወልድ ነው። ስለዚህ አብም ወልድም አንድ ፈጣሪ ናቸው። አብም ወልድም ስንት ናቸው? አንድ ፈጣሪ ናቸው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። በእግዚአብሔር ዘንድ መላእክትም አሉ። ጌታን ተጠግተው የሚኖሩ ብዙ ሎሌዎች አሉ። በእግዚአብሔር ዘንድ መላእክትም አሉ። በእግዚአብሔር ዘንድ አመስጋኝ ቅዱሳንም አሉ። በእግዚአብሔር ዘንድ ነበረ ሲባል ምን አመስጋኝ ሆኖ ነው? ምን ሆኖ ነው የኖረው? ጥገኛ ሆኖ ነው? አይደለም፣ እግዚአብሔር ሆኖ። ቃልም እግዚአብሔር ነበረ ይላል። እግዚአብሔር ይመስገን። የምስጋና ተጋሪ ሆኖ የክብር ባለቤት ሆኖ ለአብ የሚገባውን ክብር እሱም እየወሰደ እግዚአብሔርነትን መለኮት መባልን ገንዘቡ እያደረገ እሱ እግዚአብሔር ነበረ። እግዚአብሔር ይመስገን። አዎ ያ ቃል ስጋ በሆነ ጊዜ ቃል ስጋ ሆነ እንጂ ቃል ስጋ በመሆኑ እግዚአብሔርነትን አላጣም። ሁሉ እያለው ሁሉ እንደሌለው ሆነ። እያለው እንደሌለ የሆነና አጥቶ የሌለው የሆነ ልዩነት አለው። እሱ አጥቶ ከስሮ የሌለው አልሆነም፣ እያለው እንደሌለው ሆነ። በዚህ ዓለም ላይ ሲመላለስ መለኮታዊ ኃይሉን አንድም ቀን ራሱን ለመርዳት አልተጠቀመበትም። ሙት ለማንሳት፣ እኛን ለመፈወስ፣ እውር ለማብራት ግን ተጠቀመበት። በመለኮት ባህሪው ቢመጣ መች እናየው ነበር? በመለኮት ባህሪው ቢመጣስ አይሁድ እንኳን ሊገድሉት ሊነኩት ሲችሉ ነበር ወይ? ብርቱ አምላክ በደካማ ስጋ ተገለጠ። እሱ ምንድን ነው? እግዚአብሔር ነው። ስሙ ይባረክ። አዎ በዚህ ምድር ላይም ሲመላለስ እግዚአብሔርነቱን ገልጧል። እግዚአብሔርነቱን ገልጧል። እግዚአብሔርነት የባህሪ ገንዘቡ ነው። እግዚአብሔርነት በሽልማት በቅባት ያገኘው አይደለም። ሲወለድ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሏል። ሲወለድም የማን ልጅ ነው? የእግዚአብሔር ልጅ ነው። ሲወለድም ጌታ ክርስቶስ የሆነ ተወልዶላቸዋል ስለተባለ ሲወለድም ክርስቶስ ነው። አንዳንድ ሰዎች በዮርዳኖስ ሲጠመቅ ክርስቶስ ሆነ፣ ተቀባ፣ በቅብዓት ያጣውን አምላክነት አገኘ ብለው ያስባሉ። እሱ ሲወለድ የእግዚአብሔር ልጅ ነው። ሲወለድም እግዚአብሔር ነው። ምክንያቱም የተወለደ ቀን አማኑኤል ተብሏል። እግዚአብሔር ከኛ ጋር ማለት ነው። እሱ እግዚአብሔር ባይሆን ኖሮ በልደቱ ቀን እግዚአብሔር ከኛ ጋር አይባልም ነበረ። እግዚአብሔር ከኛ ጋር የተባለው በረድኤት አይደለም፣ በተአምራት አይደለም፣ ሰው በመሆን ነው። የኛ ዘመድ በመሆን ነው። ዘላለማዊ ወገናችን በመሆን ነው አማኑኤል የተባለው።
አዎ እኔ ግን እላችኋለሁ እያለ ነው ሲናገር የነበረው። ነቢያት ሁሉ የሰራዊት ጌታ እግዚአብሔር እንዲህ ይላል ነው የሚሉት። እሱ ግን እኔ ግን እላችኋለሁ፣ ስራዬ ሕግ ነዋ። ሕግን መለወጥ፣ ማሻሻል፣ ማጽናት ይችላል። የኃጢአት ስርየትን ሰጥቷል። ይቅር ብዬሻለሁ በሰላም ሂጂ ብሏል። ይቅር በል አላለም እሱ። ይቅር ብዬሻለሁ በሰላም ሂጂ ብሏል። የኃጢአት ስርየትን ሰጥቷል። በድንግልና ተወልዷል። መቃብርን አሸንፎ በኃይሉ ተነስቷል። በኃይሉ ተነስቷል። በእርግጥም እሱ ምንድን ነው? እግዚአብሔር ነው። ቃልም ማን ነበረ ይላል? እግዚአብሔር ነበረ ይላል። ክብር ለእግዚአብሔር ይሁን። ቃል ዘላለማዊ ነው። ቃል አካላዊ ነው። ቃል ምንድን ነው አለን? እግዚአብሔር ነው። አሁንም ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ይላል። ስለዚህ ቃል ምንድን ነው? ፈጣሪ ነው። የሁሉ ፈጣሪ ነው። ሁሉ የተባለው ምንድን ነው? በስድስቱ ቀን የተፈጠረው የሚታየውና የማይታየው ፍጥረት በሙሉ ሁሉ በእርሱ ሆነ። ከበደል በኋላ የሆነው ግን ሁሉ በእኛ ነው። ከበደል በኋላ የመጣው ሞት፣ ከበደል በኋላ የመጣው እርግማን፣ ከበደል በኋላ የመጣው ሕማምና ጭንገፋ ሁሉ የኛ ነው። ከበደል በፊት የነበረው በፍጥረት የተከናወነው ነገር ሁሉ የእሱ ነው። ሁሉ በእርሱ ሆነ። ፈጣሪነቱን ይገልጣል። ፈጣሪነቱን ይገልጣል። እግዚአብሔር ይመስገን። ይሄ ብቻ አይደለም። አሁንም የህይወት ምንጭ ነው። በእርሱ ምን ነበረች ይላል? ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። እሱ ያልተቀበለው ህይወት አለው። ለፍጥረት ግን ለእጽዋት የልምላሜ ህይወትን፣ ለእንስሳት የደመ ነፍስ ህይወትን፣ ለእኛ ዘላለማዊ ህይወትን ሰጥቷል። በእርሱ ምን ነበረች? ህይወት ነበረች። ህይወትም የሰው ምን ነበረች? ብርሃን ነበረች። ምን ማለት ነው? ጉዞ ያስጀመረች፣ ህልውናን ለሰው ያስጀመረች ናት። ስለዚህ የኛ ህይወት የእሱ ህይወት ጥገኛ ናት። እሱ ግን ለመኖሩ በእኛ አይደገፍም። ለምን ስንል የህይወት ምን ስለሆነ? ምንጭ ስለሆነ። ግልጽ ነው የምናገረው። ስሙ ይባረክ። ይሄ ብቻ አይደለም፣ የእውነት ምንድን ነው? መሰረት ነው። አሁንም ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። በጨለማው አስተሳሰብ፣ በጨለማው ኃጢአት፣ በጨለማው ሲኦል ላይ ያበራ የእውነት ብርሃን ኢየሱስ ክርስቶስ ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለው። የዲያብሎስ ስራ ምንድን ነው ወገኖቼ? አዳምና ሔዋንን አትሞቱም ብትበሉ ያለው የሐሰት ቃል፣ የሐሰት ግንብ ነው። እሱን በእውነት ቃል ሊያፈርስ ተገለጠ። የሰው ልጅ ትልቅ ማሰሪያ፣ የሰው ልጅ ትልቅ ግርዶሽ፣ የሰው ልጅ ትልቅ ቀንበር ውሸት ነው። የሚመስል ነገር ነው። በእውነት ትይዩ የቆመ እውነት መሳይ ነገር ነው። ኢየሱስ ክርስቶስ የእውነት መሰረት ነው። እሱን ስናገኝ እውነትን እናገኛለን። እውነትም ነፃ ታወጣናለች። ይሄ ብቻ አይደለም። ዮሐንስ በመጨረሻ እየገለጠ ያለው ምንድን ነው? ቃልም ስጋ ሆነ ይላል። ቃልም ምን ሆነ? ስጋ ሆነ። ከቀዳማዊ ልደቱ ተነሳ። አሁን ወደ ዳህራዊ ልደቱ መጣ። ከመቤታችን ወደ ተወለደው ልደቱ መጣ። ቃልም ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ።
ስጋ ሆነ ማለት ሰው ሆነ ማለት ነው። የሰውን ስጋ፣ ነፍስ፣ መንፈስ ገንዘቡ አደረገ ማለት ነው። ምክንያቱም ሰው የሚባለው ስጋ፣ ነፍስ፣ መንፈስ የተዋሃዱት ነው። ስጋ የሚለው ቃል ሰውን፣ ፍጹም ሰውን የሚያመለክት ነው። ስጋ ስለሚል ነፍስ አልነሳም የሚሉ ወገኖች አሉ። የገዛ መለኮቱ ምን ሆነው ነፍስ ሆነው ይላሉ። ይህን ትምህርት አሁንም የሚያራምዱ አሉ። በዘዳግም 10 ቁጥር 22 ላይ አባቶች 70 ነፍስ ሆነው ወደ ግብፅ ወረዱ ይላል። ስጋቸው ከነዓን ቀረ ማለት ነው? አይደለም። ሙሉውን ሰው ለመጥራት በአንዱ መጥራት የመጽሐፍ ልማድ ነው። ሙሉውን ሰው ለመጥራት ስጋ ይላል፣ ሙሉውን ሰው ለመጥራት ነፍስ ይላል። ስለዚህ ቃል ስጋ ሆነ ማለት ቃል ሰው ሆነ ማለት ነው። ሰው ሆነ ማለት ነው። ልብ አድርጉ። የወደቀውና የተበላሸው የሰው ሁለንተና ነው። የሰው ስጋ፣ ነፍሱ፣ እንደገና መንፈሱ። ስለዚህ የወደቀውን የሰው ማንነት ለማዋጀት ኢየሱስ ክርስቶስ ስጋችንንም ነፍሳችንንም መዋሃድ አለበት። የወደቀውን የእኛን ማንነት ለማንሳት ስጋችን ወድቋል፣ ስጋችንን መዋሃድ አለበት። ነፍሳችን ወድቃለች፣ ነፍሳችንን መዋሃድ አለበት። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው ይላል። እግዚአብሔር ይመስገን። ምን የሆነ? ሰው የሆነ። ለዚህ ነው ፍጹም ሰው ነው ስንል ስጋንም ነፍስንም የተዋሃደ ማለታችን ነው። ፍጹም ሰው ነው ስንል ሙሉ በሙሉ የሰውን ባህሪ ገንዘብ ያደረገ ማለት ነው። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሚለው ነፍስ አልነሳም የሚሉ መናፍቃን ስላሉ ነው። ራሱ ጌታችን ኢየሱስ ክርስቶስ በሶስቱ ወንጌላት ውስጥ ለ62 ጊዜ ያህል ራሱን የሰው ልጅ ብሎ ጠርቷል። ራሱ ምን ብሎ ጠርቷል? የሰው ልጅ ብሎ ጠርቷል። ለምን? የሰውን ነፍስ የሰውን ስጋ ምን ስላለ? ስለተዋሃደ ነው። ይሄ ብቻ አይደለም። በጌታችን በኢየሱስ ክርስቶስ ውስጥ የነፍስ ጠባያት ይታያሉ። ማዘን የማን ጠባይ ነው? የነፍስ ጠባይ ነው። ማልቀስ የማን ጠባይ ነው? የነፍስ ጠባይ ነው። መተከዝ የማን ጠባይ ነው? የነፍስ ጠባይ ነው። መጨነቅ የነፍስ ጠባይ ነው። ጌታ ነፍሴ ታወከች ብሏል። እስከ ሞት ድረስ ተጨነቅኩ ብሏል። ለምን? የእኛን ነፍስ ስለተዋሃደ ነው። እግዚአብሔር ይመስገን። በመስቀል ላይም አባት ሆይ ነፍሴን በእጅ አደራ እሰጣለሁ ብሏል። ነፍሴን በእጅ አደራ እሰጣለሁ ብሏል። ቃል ስጋ ሆነ። ቃል ስጋ ሆነ ስንል ቃል ሰው ሆነ። የእኛን ሙሉ ባህሪያችንን ከኃጢአት በቀር ተዋሃደ ማለት ነው። ወንጌላዊ ዮሐንስ በመጀመሪያው ቃል ነበረ ይልና ያንን ቀዳማዊ ልደት ማንሳት ያስፈለገው ዳህራዊ ልደት ሊመጣበት ነው። ስለዚህ መዝጊያው ላይ ምን አለ? ቃልም ስጋ ሆነ አለ። ከማይመረመር ልደት ተነሳ፣ ወደሚያስደንቀው ልደት መጣ። ቃል ስጋ ሆነ ወይም ተዋሃደ። ሆነ ሆነ። ቃል ስጋ ሆነ የሚለውን ሰው አልሆነም የሚሉትን መናፍቃን ይረታል። ጸጋንና እውነትን ተሞልቶ በእኛ አደረ። አደረ የሚለው ቃል ደግሞ አምላክነቱን ከሰረ።
ቃል ስጋ ሲሆን ክብሩን አጣ የሚሉትን እነሱን ይረታል። በዘመናት ሁሉ ሊቃውንቱ ኮነና ሀደረ በሚለው ቃል መናፍቃኑን አንዱን በዚህ አንዱን በዚህ ሲመክቱ ኖረዋል። ሰው አልሆነም ለሚለው እረ ሆነ ይላል ቃሉ። ሰው በመሆኑ አምላካዊ ክብሩን አጣ ለሚሉ ደግሞ አይደለም ይኸው አደረ ይላል። የዮሐንስ ወንጌል ትልቅ የሆነ የነገረ መለኮት መሰረት ነው። እግዚአብሔር ይግለጽልን።
አሜን።
ተዋህዶ የሚለው ቃል የእምነት አንቀጽ ነው። ተዋህዶ ባጭር ቃል ኢየሱስ ክርስቶስ ማለት ነው። እምነቴ ተዋህዶ ነው ስንል እምነቴ ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ ነው ማለት ነው። ተዋህዶ የሚል ተቋምን የሚያመለክት አይደለም። ዘላለማዊ ተዋህዶን የሚያመለክት ነው። ዘላለማዊ የክርስቶስ ሰው መሆንን የሚያመለክት ነው። ምን ማለት ነው ተዋህዶ ማለት? ተዋህዶ ማለት የራስን ማንነት ጠብቆ የሌላውንም ማንነት ሳይጎዳ አንድ መሆን ማለት ነው። ስለዚህ በምስጢረ ስጋዌ ትምህርታችን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሲሆን እሱ ምን ይባላል? ተዋህዶ ይባላል። ሁለት አካል የመለኮት አካልና እንደገና የሰውነት አካል፣ እሱ በተዋህዶ ስንት ሆነ? አንድ ሆነ። ሁለት ባህሪ፣ ባህሪ መለኮትና ባህሪ ትስብእት፣ የመለኮት ባህሪና የሰውነት ባህሪ በተዋህዶ አንድ ሆነ። መለኮት በባህሪው ረቂቅ ነው፣ አይታይም። ስጋ በባህሪው ግዙፍ ነው፣ የሚጨበጥ ነው። መለኮትና ስጋ በተዋሃዱ ጊዜ መለኮት ስጋን ሳያረቀው፣ ስጋ ደግሞ መለኮትን ሳያገዝፈው በተዋህዶ አንድ ሆኖ እግዚአብሔር ይመስገን። ሊቃውንቱ ምን ይላሉ? ተዋህዶ በተአቅቦ ይላሉ። በመጠባበቅ ቃልና ስጋ ተዋህዶ። ልብ አድርጉ። መለኮት የራሱ ያልሆነውን የስጋን ሕማም ገንዘቡ አደረገ። መለኮት በስጋ ምን ሆነ? ታመመ። ስጋ ደግሞ የባህሪው ያልሆነውን ማዳን ገንዘብ አደረገ። ምን ስለሆነ? ስለተዋሃደ። ስለተዋሃደ። አዎ ከተዋህዶ በፊት ሁለት አካላት ሁለት ባህሪያት ያሉት፣ ከተዋህዶ በፊት ሁለት አካላት ሁለት ባህሪያት ያሉት በተዋህዶ አንድ አካል አንድ ባህሪ ሆኗል። እግዚአብሔር ይመስገን። ንስጥሮስ የተባለ መናፍቅ ሁለት አካልን ሁለት ባህሪን ሰበከ። የኬልቄዶን ጉባኤ አማኞች ደግሞ አንድ አካልን ሁለት ባህሪን ሰበኩ። ሁለት ባህሪን ሰበኩ። ክርስቶስን ሁለት አካል ካልነው ስላሴን ስንት ልናደርግ ነው? አራት ልናደርግ ነው። ስለዚህ እሱ አንድ አካል አንድ ባህሪ ነው። ሁለት ባህሪ ብለው የሚያምኑ በክርስቶስ ሁለት ፈቃድ አለ፣ ሁለት ግብር አለ። በክርስቶስ ውስጥ አንደኛው ስግደት ተቀባይ ነው፣ አንደኛው ደግሞ ሰጋጅ ነው ብለው ያምናሉ። ስለዚህ አካሉ አንድ እንደሆነ የሀገራችን ሊቃውንቶች ምን ይላሉ? ባህሪው አንድ ነው። ምክንያቱም አካልና ባህሪ አይነጣጠልም። አካል ምንድን ነው? የባህርን ስፋት ብታዩት እሱ ምንድን ነው? አካል ነው። እርጥበቱ ደግሞ ባህሪው ነው። አካሉን የውሃን አካል ያለ ውሃ ባህሪ ልናገኘው አንችልም።
ስለዚህ አካሉ አንድ ከሆነ ባህሪውም አንድ ነው። ግልጽ ነው የምናገረው። ውሃ ባህሩን አስቡት፣ እሱ አካል ነው የሚባለው። እርጥበቱ ግን ምንድን ነው የሚባለው? ባህሪ ነው የሚባለው። ውሃን ያለ እርጥበት ማግኘት የማይቻል ከሆነ ውሃን ያለ አካሉ ማግኘት አይቻልም። ወይም አካልን ያለ ባህሪ ማግኘት አይቻልም። ስለዚህ አንዱ አካል ክርስቶስ አንድ ባህሪ አለው። እግዚአብሔር ይመስገን። እርሱ አምላክና ሰው አይደለም። ፈረቃ የለውም፣ መጫፈር የለውም። አምላክም ሰውም ነው። በዚህ ቅጽበት አምላክም ነው፣ በዚህ ቅጽበት ምንድን ነው? ሰውም ነው። ክብር ለሥላሴ ይሁን።
አሜን።
እስቲ የተዋህዶ ምሳሌዎችን እያየን ለመፈጸም እንሞክራለን። ከተዋህዶ ምሳሌዎች የመጀመሪያዋ ነፍስ ናት። ነፍስ ናት። ነፍስና ስጋ የሚኖሩት በምንድን ነው? በተዋህዶ ነው። ነፍስና ስጋ ባህሪያቸው ለየቅል ነው። ነፍስ ረቂቅ ናት፣ ስጋ ደግሞ ምንድን ነው? ግዙፍ ነው። ነገር ግን በተዋህዶ ረቂቁ ከግዙፉ ጋር አንድ ይሆናል። አንድ ስለሆኑ ይሄንን በስጋዬ ነው የሰራሁት፣ ይሄንን በነፍሴ ነው የሰራሁት እንላለን እንዴ? አንልም። አንዱ ሰው ነው ያደረገው። አንድ ስለሆኑ ነፍስና ስጋ እኛ ብለን እንናገራለን እንዴ? እኔ ብለን ነው የምንናገረው። መለኮትና ሰውነት በተዋህዶ አንድ ናቸው። አንድ ናቸው። አንድ ስለሆኑ እሱ በዘመኑ እኛ ብሎ ተናግሮ አያውቅም። እኔ ብሎ ነው የተናገረው። አንድ ስለሆኑ ይሄንን በስጋ ሰራው፣ ይሄንን በመለኮቱ ሰራው አይባልም። ለትምህርት ነው አንዳንድ የምንለው፣ ሌሎችን ለማስረዳት ያልተረዱትን ለማስረዳት ይሄ በመለኮቱ ይሄ በሰውነቱ እየተባለ ትንታኔ ቢሰጥም እሱ ግን ያደረገው በአንድ አካልነት ነው። ውርደቱም ክብሩም የአንዱ ክርስቶስ ነው። መስቀል ላይ መሞቱም መነሳቱም የአንዱ ክርስቶስ ነው። ምራቅ መቀበሉም በምራቁ እውር ማብራቱም የአንዱ ክርስቶስ ነው። በክርስቶስ ተዋህዶ ውስጥ ከፍ ያለ ክብር፣ በጣም ደግሞ የወረደ ዝቅታ ታያላችሁ። ግን የአንዱ የእሱ ነው። ከፍ ያለውን ክብር ስታስቡ ምንኛ ከበረን ትላላችሁ። በጣም የወረደውን ዝቅታ ስታስቡ ደግሞ ምን ነው ለኛ ይህን ሁሉ ዋጋ ከፈለ ትላላችሁ። በእርግጥም የክርስቶስ ተዋህዶ ድንቅ ነው። ስሙ ይባረክ። በማቴዎስ 10 ቁጥር 28 ላይ ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ አለ። ልብ አድርጉ። በአንዱ ሰውዬ ውስጥ የሚገደልና የማይገደል አለ። የሚሞት ስጋና የማትሞት ነፍስ አለች። በአንዱ ክርስቶስ ውስጥ የማይሞት መለኮት፣ በአንዱ ክርስቶስ ውስጥ የሚሞት ስጋ አለ። የደነቀን ግን ምኑ ይመስላችኋል? መለኮት በመለኮትነቱ ሕያው መሆኑ አይደለም፣ መለኮት በስጋ መሞቱ ነው። የደነቀን ስጋ በስጋነቱ መሞቱ አይደለም፣ ስጋ የቃልን ገንዘብ ገንዘቡ በማድረጉ በመነሳቱ ነው። መለኮት ሕያው ቢሆን ስጋ ቢሞት ጠባያቸው ነው፣ የሚደንቅ ነገር የለውም። መለኮት በስጋ ሞተ፣ ስጋ ደግሞ በመለኮት ሕያው ሆነ። እግዚአብሔር ይመስገን። በማቴዎስ 6:25 ላይም ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ አትጨነቁ። ነፍስ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን ይላል። ስለ ነፍሳችሁ በምትበሉት መብል ለማን ነው? ለስጋ ነው። ነፍስና ስጋ ግን ስለተዋሃዱ እራበኝ የምትለዋ ማን ነች? ነፍስ ናት። ለምን?
የስጋን ረሃብ የራሱ አድርጓ መናገሯ ነው። የስጋን ሕመም የራሱ አድርጎ ሲናገር ሞቼ ነበርኩ አለ። ግልጽ ነው የምናገረው። ተዋህዶ ማለት ያንዱን ርስት መውረስ ነው። ስለዚህ ቃል ሲዋሃድ የስጋን ርስት ወርሷል። ስጋ ደግሞ ምንም የለውም ከድህነት ውጭ፣ ከህመም ውጭ፣ ከመከራ ውጭ፣ ከሞት ውጭ። ያንን ወረሰ። ይህን የወረሰልን ስሙ ይባረክ። ቃል ደግሞ ባለጠጋ ነው፣ ዘላለማዊ ነው፣ አምላክ ነው፣ ክብሩ ፍጹም ነው። ስጋ ደግሞ እንደዚሁ የእሱን ክብር ገንዘቡ አደረገ። ዛሬ ወደ ሰማይ ቀና ብትሉ የእኛን ስጋ ለብሶ ነው ያለው። ስሙ ይባረክ። አንድ ሰው አንድን ሰው ሲገድል እገሌ ስጋ አጠፋ ነው ነፍስ አጠፋ ነው የሚባለው? ነፍስ አጠፋ ነው የሚባለው። ነፍስ እኮ አትሞትም። ሰው ነፍስን መግደል አይችልም። ነፍስን መግደል አይችልም። ነገር ግን የስጋ ሞት የነፍስ ሞት ነው። ለምን ተዋህደዋላ? መለኮት አይሞትም በባህሪው። የሚሞት ስጋን ስለተዋሃደ መለኮት በስጋ ሞተ እንላለን። ስሙ ይባረክ። የተዋህዶ ምስጢር ብዙ ነው። ዛሬ እንፈጽማለን ብዬ ነበረ፣ ነገር ግን ያለን ሰዓት አልበቃንም። አዎ የጌታችን የኢየሱስ ክርስቶስ ተዋህዶ ልክ እንደ ነፍስና እንደ ስጋ ምንድን ነው? ተዋህዶ ነው። ተዋህዶ ነው። ነፍስና ስጋ ሲዋሃዱ መጠፋፋት የለበትም። ነፍስ ስጋን ወደ ራሱ አታፈልሰው፣ ስጋም ነፍስን ወደ ራሱ አያፈልሳትም። የሞት ጊዜ ስጋ ወዴት ይሄዳል? ወደ መቃብር። ነፍስ ደግሞ ወደ እግዚአብሔር። ለምን? ተዋህዷቸው መጠፋፋት የለውም። ተዋህዷቸው አንዱ ወደ አንዱ መፍለስ የለውም። በመጠባበቅ የሆነ ተዋህዶ ነው። የመለኮትና የሰውነት ተዋህዶ በመጠባበቅ የሆነ ተዋህዶ ነው። መለኮት ምልአቱን ሳይለቅ ስጋም ውስንነቱን ሳይለቅ በተዋህዶ አንድ አካል ሆነዋል። እግዚአብሔር ይመስገን። የመለኮት ስፋቱ የስጋን ጥበት አልበተነው፣ የስጋ ጥበቱ ደግሞ የመለኮትን ስፋት አልሰበሰበው። በመጠባበቅ ተዋህደዋል። ይሄ ተዋህዶ ግን እንደ ነፍስና ስጋ በሞት የሚፈታ አይደለም፣ ዘላለማዊ ነው። በመዋሃዱ ነው አማኑኤል የተባለው፣ እግዚአብሔር ከኛ ጋር፣ እግዚአብሔር ዘመዳችን የተባለው። ስለዚህ እግዚአብሔር ዝምድናውን አይሽርም። ተዋህዶ ምን ስለሆነ? ዘላለማዊ ስለሆነ። ክብር ለስሙ ይሁን። እግዚአብሔር በእውነት በእንዲህ ያለ ድንቅ ፍለጋ እኛን ስላገኘን እናመሰግነዋለን። አምላካችን ሆይ እናመሰግንሃለን። እኛን ፍለጋ ወደዚህ ዓለም ስለመጣ፣ የእኛን ስጋ ለብሰ ስጋችንን ስላከበርከው ጌታ ሆይ በእውነት እናመሰግንሃለን። አምላካዊ ወገንና አምላካዊ ዝምድና እንደዚህ ስላገኘን በእውነት ሰው ስለመሆንህ ምስጢር ከልብ እናመሰግንሃለን። እኛን ጽርሐ አርያም ልታደርሰን አንተ በበረት ተወለድክ። እኛን በሀገረ ሕይወት ልታከብረን አንተ በሙታን ሰፈር በመቃብር ተገኘ። ጌታ ሆይ በእውነት እጅግ ዝቅ ብለህ እጅግ ከፍ አደረግከን። በእውነት ጌታ ሆይ ሰው መሆን ለአንተ ውርደትህ ለእኛ ክብራችን ነው። እናመሰግንሃለን። ዝቅ ብለህ ስላከበርከን በልባችን ጉልበት እየሰገድን እናከብርሃለን። ሰው የመሆንህ ምስጢር እንዲረዳን በውስጣችን እንዲጠልቅ እንድናስተውለው የዝማሬ ርዕስ የምስጋና ርዕስ እንዲሆንልን እባክህ እርዳን። በመልካም ስላሰብከን እናመሰግንሃለን። ዘመን ሰጠህን ስላሰማህን ተመስገን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።